ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን አናርኪና ከቁጥጥር ውጭ የሆነ የኢኮኖሚ ቀውስ በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። በተለይም ደግሞ በማህበራዊ ሚዲያ ያገኘኋቸው ሁለት ጽሁፎችን እነሱንም አቀርብላችኋለሁ። በጣም ጠቃሚ ሆነው ስላገኘኋቸው በኢትዮጵያ ያለውንም ሁኔታ ከተለያየ ማዕዘን በትንሹም ቢሆን የሚያሳዩ በመሆናቸው ትኩረት ይሰጣቸው ዘንድ ይህንን እነዚህን ከሁለት ጦማሪያን ያገኘሁትንም መረጃ አነብላችኋለሁ። እንግዲህ ያው anarchy በሚባልበት ጊዜ ያው anarchy ማለት ያው የእንግሊዝኛ ቃል ነው። Anarchy ማለት በቃ መንግስት የሌለበት፣ ማንም እንደፈለገ የፈለገውን ማድረግ የሚችልበት ስርዓት ሲኖር ወይም በቃ ሁሉ ነገር እንደፈለገ በቃ ህግና ስርዓት የማይከበርበት፣ በቃ ነገሮች በሙሉ የተመሰቃቀለበት፣ ምስቅልቅሉ የወጣ ሁኔታ anarchy ይባላል። እና ኢትዮጵያ ውስጥ መንግስት አለ ነው የሚባለው። ህግና ስርዓትን ማስጠበቅ የሚችል መንግስት አለ ነው የሚባለው። ኢትዮጵያ ውስጥ መንግስት አለ ወይ ብለን ብንጠይቅ በርካታ ኢትዮጵያውያን ምላሻቸው ሊሆን የሚችለው መንግስት የለም የሚል። ለምን መንግስት አለ ተብሎ ሊባል የሚችለው መንግስት እንደ መንግስት ማድረግ ያለበትን ስራዎች የሚሰራ አካል ካለ በእርግጥ መንግስት አለ ይባላል። አሁን ለምሳሌ አንዳንድ ቦታ እሳት ከነደደ እሳት አለ ብሎ ለመመለስ ሙቀት የሚሰማህን ከሆነ፣ ብርሃን የሚታይ ከሆነ፣ ነገሮች እየተቀጣጠሉ ያሉ ነገሮች የሚታዩ ከሆኑ እሳት እንዳለ እናያለን። ምንም ነገር በሌለበት፣ ሁሉ ነገር ጨለማ በሆነበት፣ ሙቀት ብሎ ነገር በሌለበት፣ ብርሃን ብሎ ነገር በሌለበት እሳት አለ ብሎ ማለት ጅልነት ነው። እና ኢትዮጵያ ውስጥም መንግስት አለ ብሎ ለማለት መጀመሪያ መንግስት የሚሰራቸው ስራዎች ምን እንደሆኑ ተለይተው እነዚህ መንግስት የሚሰራቸው ስራዎች የሚሰራ ኃይል አለ ወይ፣ ቡድን አለ ወይ፣ ስብስብ አለ ወይ ተብሎ ጥያቄ መጠየቅ ያስፈልጋል። እና አሁን ባለው መረጃ ኢትዮጵያ ውስጥ መንግስት አለ ወይ ለሚለው ጥያቄ እንግዲህ የመንግስትን ስራ ለይቶ ማወቅ ያስፈልጋል። አንዱ የመንግስት ስራ ምንድን ነው? የዜጎችን ሰላምና ደህንነት መጠበቅ። የዜጎችን ሰላምና ደህንነት መጠበቅ ነው። መንግስት አለ ማለት መንግስት መናፈሻ የመገንባት የመንግስት ዋና ስራ ነው። ፓርኮች፣ መዝናኛዎች መገንባት የመንግስት ዋና ስራዎች አሉ። መናፈሻዎች፣ ፓርኮች፣ መዝናኛዎች፣ ቢዝነሶች፣ የ movie የቲያትር ቤቶች፣ እነዚህ እነዚህ ነገሮች የግል ባለሀብቶች የ private sector ኡ ሊያደርጋቸው የሚችላቸው ነገር ናቸው። ጨረታ ወጥቶ መናፈሻዎችን ግለሰቦች ሊገነቡ ይችላሉ። ሆቴሎችን ግለሰቦች ሊገነቡ ይችላሉ። የተለያዩ ፋብሪካዎችን፣ መርፌ፣ የተለያየ ነገር የሚያመርቱ ፋብሪካዎችን ግለሰቦች ሊገነቡ፣ private sector ኡ ሊገነባው ይችላል። የመንግስት ትልቁና ስራ ምንድን ነው? አንደኛ ዜጎች በሰላም ወጥተው መግባት ይችላሉ ወይ? የዜጎችን ሰላምና ደህንነት ማስጠበቅ ነው አንዱ ትልቁ ስራ የመንግስት ነው። ሁለተኛ ትልቁ የመንግስት ስራ በተለይ በማህበረሰብ ውስጥ፣ በ society ውስጥ ጉልበተኞች ጉልበት የሌላቸውን እንዳይጨፈልቁ የሚከላከል ነው። ጉልበተኞች ጉልበት የሌላቸውን እንዳይጨፈልቁ፣ እንዳይጎዱ የሚከላከል ነው። ያንንም የሚያደርገው በህግ፣ ህግን የሚያስከብር ነው። ህግ ደግሞ ጉልበተኛው ጉልበት በሌለው ላይ እንዳይነሳ፣ ኃይል ያለው ኃይል በሌለው ላይ እንዳይነሳ፣ ህዝብን ለመጠበቅ፣ ምስኪኖችን ለመጠበቅ፣ ድሆችን ለመጠበቅ፣ የተገፉትን ለመጠበቅ ህግ ወጥቷል። ያንን ህግ የሚያስከብር ያ ምን ይባላል? መንግስት ይባላል። እንግዲህ የመንግስት ትልቁ ስራ ይሄ ነው። ሶስተኛ ደግሞ መንግስት provide የሚያደርጋቸው service ኦች አሉ። ግለሰቦች provide ሊያደርጓቸው የማይችሉ በመንግስት ደረጃ። ለምሳሌ አንድ ግለሰብ በተለያየ ግለሰብ እና እነዚህ ግለሰቦች በሙሉ በውል በጋራ የሚጠቀሙባቸው ተቋማት ይኖራሉ። መንገዶች፣ የተለያዩ ነገሮች።
እነዚህ በጋራ ህዝብን ሁሉ ህዝብ የሚጠቀምባቸው ለህዝቡ ሁሉ ጥቅም የሚውሉ ተቋማትን የተለያዩ ድርጅቶችን የሚያንቀሳቅሰው ማነው? መንግስት ነው። መንግስት ደግሞ ያንን ለማድረግ ከህዝቡ ግብር ይወስድና ከህዝብ በወሰደው ግብር ህዝብን የሚጠቅሙ infrastructure ኦችን የተለያየ መሰረተ ልማቶችን ይዘረጋል። በጋራ የሚሰሩ ስራዎችን በጋራ coordinate እንዲያደርግ የሚቀመጥ ማን ነው? መንግስት ነው። ይህ እንግዲህ የመንግስት ኃላፊነት ነው። ሌላው የመንግስት ኃላፊነት ደግሞ በአገር ደረጃ የመንግስት ኃላፊነት ደግሞ ህዝብን ሲጠብቅ ህዝብን ከውስጥ ጠላት ብቻ አይደለም የሚጠብቀው፣ በውስጥ ካሉ ጉልበተኞች ብቻ ሳይሆን ህዝብን የሚጠብቀው ከውጭ ወራሪዎችም ህዝብን የሚጠብቅ። Basically መንግስት ማለት የህዝብ አገልጋይ ማለት ነው። በህዝብ ላይ የሚነሳ ሳይሆን፣ በህዝብ ላይ የሚቆም ሳይሆን ለህዝብ የሚቆም ማለት ነው መንግስት ማለት። በመጽሐፍ ቅዱስም ሐዋርያ ጳውሎስ በመልእክቱ ለባለስልጣን ታዘዙ በሚልበት ጊዜ ለግለሰቦች ታዘዙ ማለት አይደለም። የአንድ መንግስትን ወይም የአንድ ባለስልጣንን ስራ እንዲሰሩ ለህዝብ ጥቅም እንዲያገለግሉ የተመደቡ ሰዎችን ተቋሙን መንግስትን ታዘዙ ማለት ነው። መንግስትን ታዘዙ ሲል ግለሰቦችን አይደለም፣ ወይም መንግስት ነን ብለው ስልጣን ላይ የተቀመጡትን አለ። መንግስት ሆነው የመንግስትን ስራ በትክክል የሚሰሩትን። መንግስት ነን ብለው የመንግስትን ስራ የማይሰሩ ሰዎች እነሱን ታዘዙ ማለት አይደለም። አያችሁ፣ አንዳንድ ሰዎች በጣም እንትን ያደርጋሉ። ለመንግስት ታዘዙ፣ ለባለስልጣን ታዘዙ የሚለውን የመጽሐፍ ቅዱስ ቃል በነጠላው ተርጉመውት በቃ ማንም እዛ ቦታ ላይ ስልጣን ላለ በሙሉ ወሮ በላ መንግስትም ይሁን ታዘዙ የሚል አስተምሮ የሚያስተምሩ አሉ። ይህ ስህተት ነው። እዛው መጽሐፍ ቅዱስ ላይ ጠቅሷል። መንግስት ሲባል መንግስት ይሄን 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 የሚያደርግ ነው፣ ድሃውን ከጉልበተኛ የሚጠብቅ ነው፣ ህግን የሚያስከብር ነው ብሎ አንድ ሁለት ሶስት ብሎ ይዘረዝራል። ስለዚህ እነዚህን አንድ መንግስት ያደረገበትን ስራ የሚጠብቁ ሰዎችን ያንን የሚያስፈጽሙ ሰዎችን ማክበርና መታዘዝ ያስፈልጋል። መንግስትን ህግን በትክክል ፍትሐዊ በሆነ መንገድ የሚያስከብሩ ሰዎችን ማክበርና መታዘዝ ያስፈልጋል። አዎ፣ የመንግስትን ስራ የሚሰሩ የመንግስት ባለስልጣናትን መታዘዝ ያስፈልጋል። ነገር ግን መንግስት ነን ብለው የመንግስትን ስልጣን የማይሰሩ፣ ህዝብ እንዲያገለግሉ በቦታቸው ተቀምጠው ህዝብን የማያገለግሉ፣ በአንጻሩ ደግሞ ህዝብን የሚበድሉ፣ ህዝብን የሚያሰቃዩ፣ ህዝብን ቁም ስቅል የሚያሳዩ መንግስት ነን ባዮችን ግን ማስወገድ ነው የሚያስፈልገው። ማስወገድ ነው የሚያስፈልገው። እና ይሄ እንግዲህ አንዱ ይሄ ነው። ስለዚህ ኢትዮጵያ ውስጥ መንግስት አለ ወይ ብለን ብንጠይቅ አብዛኛው ኢትዮጵያዊ የአማራ ክልል እንሂዱ። የአማራ ክልል ማህበረሰብ ጎንደር፣ ጎጃም፣ ወሎ ያለው ማህበረሰብ መንግስት አለ ብሎ ያምናል? ድሮን እያዘነበበት ያለው፣ ሞርታር፣ የተለያዩ ከባባድ መሳሪያዎችን እየተኮሰ ልጆቹን እየገደለ ያለ፣ በየከተማው ወጣቶቹን እየሰበሰበ እየረሸነ በቃ ይሄ በቃ ነፃ እርምጃ እየወሰደ ታይቶ የማይታወቅ ግፍና ሰቆቃ እየፈጸመ ያለ መንግስት ያለ ቡድን እሱ መንግስት ነው? በአሁኑ ጊዜ የአማራ ክልልን የጦር አውድማ ያደረገ መንግስት፣ ጎንደርን፣ ጎጃምን፣ ወሎን የጦር አውድማ ያደረገ መንግስት እሱ መንግስት ነው? ትግራይ ሂዱ። የትግራይ ህዝብ አንድ ከአንድ በሚሊዮን የሚቆጠር ተፈናቃዮች አሉ። እነዚህ በሚሊዮን የሚቆጠሩ ተፈናቃዮችን ወደ ቀያቸው እንዲመለስ ያላደረገ መንግስት፣ አንድ ወቅት የትግራይን ህዝብ ከቦ በትግራይ ረሃብ ችግር እንዲፈጠርና ብዙዎች ከረሃብ የተነሳ ከመድኃኒት እጦት የተነሳ እንዲያልቁ ያደረገ መንግስት ይህ እሱ መንግስት ነው? በጉጂ 450,000 ተፈናቃዮች አሉ። በነ ወለጋ ከ700,000 በላይ ተፈናቃዮች አሉ። ኦሮሞ ተፈናቃዮች። እንደገና ከኦሮሞ ተፈናቃዮች በተጨማሪ ደግሞ በሚሊዮን የሚቆጠሩ አማራ ተብሎ የተፈናቀሉ አሉ። በመቶ ሺዎች የሚቆጠሩ የዘር ማጥፋት፣ የዘር ማጽዳት ወንጀል የተፈጸመባቸው ሰዎች አሉ። እነዚህን ሁሉ እንዲደረጉ ሁኔታዎችን ያመቻቸ፣ እነዚህ ሁሉ ሲደረጉ ምንም ነገር ማድረግ ያልቻለ መንግስት መንግስት ይባላል? መንግስት አይባልም። ስለዚህ ኢትዮጵያ ውስጥ አናርኪ ነው ያለው። ከአዲስ አበባ ወጣ ስትሉ መንቀሳቀስ አይቻልም። እገታው፣ ዘረፋው፣ ሌብነቱ መንቀሳቀስ አይቻልም። እና አድማጮች፣ ተመልካቾች፣ በአጠቃላይ ኢትዮጵያ ውስጥ አሁን ያለው ምንድነው? አሁን ኢትዮጵያ ውስጥ ያለው አናርኪ ነው ያለው።
እና የአብይ አህመድ ኦነጋዊው የኦሮሞ ብልጽግና አገዛዝ ለብልጽግና የቆምኩኝ ነኝ ብሎ የሚለፍፍ ነው። ጠዋትና ማታ ብልጽግና፣ ብልጽግና፣ ብልጽግና የሚል። ነገር ግን ሰባት ነጥቦችን ላስቀምጥ። አንደኛ እውነታውን ነው። ይሄንን የትግራይ ማህበረሰብ፣ የአማራ ማህበረሰብ፣ የወለጋ ማህበረሰብ፣ የጉጂ ማህበረሰብ፣ የአዲስ አበባ ህዝብ፣ የወላይታ ህዝብ፣ የጉራጌ ህዝብ በሙሉ የሚያውቀው ነው። መላው የኢትዮጵያ ህዝብ የሚያውቀው ነው። እንደው ለቀባሪው አደሩት፣ ለቀባሪው አደሩት። አንደኛ ይሄ አሁን ያለው የአብይ አህመድ ኦነጋዊው የብልጽግና መንግስት አንደኛ በውሸትና በማታለል ላይ የተመሰረተ ፖለቲካ የሚያራምድ ውሸታሞች ናቸው፣ አታላዮች ናቸው። አንድ። ሁለተኛ በስርቆትና በዘረፋ ላይ የተመሰረተ ነው። መዝረፍ፣ መስረቅ፣ ፓርክ ብለው መናፈሻ ብለው የሚሰሩት ሁሉ የተዘረፈ ገንዘብ ነው፣ የተሰረቀ ገንዘብ ነው። በስርቆትና በዘረፋ ላይ የተመሰረተ ሁለት። ሶስተኛ በዘረኝነትና በጎጠኝነት ላይ የተመሰረተ ነው። አባገዳዊ ፖለቲካ የሚያራምዱ ናቸው። ኦነጋዊ ፖለቲካ የሚያራምዱ ናቸው። ኦነግ አይደለንም ይላሉ። ከኦነጎች ጋር ይዋጋሉ። ነገር ግን ከኦነጎች ጋር የሚዋጉት ከነጃዋር ጋር ከሌሎቹ ጋር እየተቃረኑ ያሉት እና አብይ አህመድ በስልጣን እንጂ በአስተሳሰብ የኦነጋዊ አስተሳሰብ ነው ሁሉም ያላቸው። ያ የኦነጋዊ አስተሳሰብ ደግሞ በዘረኝነት ላይ የተመሰረተ፣ በጎጠኝነት ላይ የተመሰረተ፣ ኦሮሞን ለመጥቀም ሳይሆን አማራውን ለማጥፋት፣ ኢትዮጵያዊነትን ለማጥፋት፣ ኢትዮጵያዊ የሆነን ነገር በቃ ባዶ ለማስቀረት የታለመ ናዚዛዊ የሆነ ፖለቲካ ነው። ሶስተኛ። አራተኛ የእነዚህ ሰዎች ፖለቲካ የተመሰረተው በክፋትና በጭካኔ ላይ። ጨካኞች ናቸው። ብዙ ሺህ የሚቆጠር ሰው አዲስ አበባ ዙሪያ ለምሳሌ በመቶ ሺህ የሚቆጠር ሰው አፍርሰው ህፃናትን፣ አረጋውያንን ሜዳ ላይ መጣል ማለት ያ ጭካኔ ነው። በነ ፒያሳ በመሳሰሉት ቦታዎች በቃ በአጭር ጊዜ ውስጥ ድምስስ ሲያደርጉ ያ ጭካኔ ነው። በጣም ጨካኞች ናቸው። እና የእነ አብይ አህመድ የኦሮሞ ብልጽግና ፖለቲካ በክፋትና በጭካኔ ላይ የተመሰረተ ነው። አምስተኛ በአንድነትና በአብሮነት ላይ፣ እነሱ ብዙ ጊዜ የሚናገሩትን በመደመር ላይ የተመሰረተ ሳይሆን ዜጎችን በመከፋፈልና በማጣላት ላይ የተመሰረተ ነው። ዜጎችን በመከፋፈልና በማጣላት ላይ የተመሰረተ፣ ዜጎችን በማጣላት እነሱ ስልጣናቸውንና ጥቅማቸውን ማስቀጠል የሚፈልጉ አረመኔ አስተሳሰብ ያላቸው ዲያብሎስ ራሱ የሰፈረባቸው ሰዎች ናቸው። በትግራይና በአማራ መካከል ደም እንዲቃባ ያደረጉ እነሱ ናቸው። በአማራ ውስጥ ራሱ፣ በአማራ ማህበር ውስጥ ራሱ ጎንደር፣ ጎጃም እያሉ መከፋፈልን ሲፈጥሩ የነበሩት እነሱ ናቸው። በኦሮሞና በአማራ መካከል ደም መፋሰስ እንዲመጣ እያደረጉ ያሉት እነሱ ናቸው። በኦሮሞ ውስጥ ራሱ በጉጂና በቦረና መካከል ደም መፋሰስ እንዲኖር እንዲቃቃር እያደረጉ ያሉት እነሱ ናቸው። አርሲውን ከወለጋ፣ ወለጋውን ከኢሉባቡር፣ ጉጂውን ከቦረና እያጣሉ እርስ በርስ እያከፋፈሉ ይኸው ስልጣናቸውን ለማስጠበቅ እየሞከሩ ያሉት እነሱ ናቸው። በአፋርና በኢሳ መካከል ደም መፋሰስ እንዲኖር ኢሳው ጋራ ሶማሌው ጋራ የአፋሮችን በተዘዋዋሪ መንገድ ከነ ሙስጠፋ ዑመር ጋራ ሲገናኙ አፋሮችን ይወቅሳሉ። ከአፋሮች ጋር ሲገናኙ ደግሞ እነ ሙስጠፋን እነ ሶማሌዎችን ይወቅሳሉ። እንዲህ አይነት ጨዋታ እየተጫወቱ በቃ ሶማሌው ጋር ሲሄዱ የሶማሌው ወዳጅ፣ አፋሩ ጋር ሲሄዱ የአፋሩ ወዳጅ፣ ትግሬው ጋር ሲሄዱ የትግሬው ወዳጅ፣ አማራው ጋር ሲሄዱ የአማራ ወዳጅ፣ እንደዚህ አይነት ጨዋታ እየተጫወቱ አድማጮቼ፣ ተመልካቾቼ፣ የጉራጌ ዞንን የተባለው ራሱ አሁን የጉራጌ ዞን የሚባለውም ራሱ ወደፊት በስፋት እመለስበታለሁ። ምዕራብ ጉራጌና ምስራቅ ጉራጌ ብሎ ለሁለት ከፍለውታል። አንድ ራሱን የቻለ ክልል መስርተው ህዝቡ ሳይፈልግ፣ ጉራጌ ማህበረሰብ ሳይፈልግ ክልል መስርተው ያንን ክልል ምስራቅ ጉራጌና ምዕራብ ጉራጌ ብሎ ሶዶ ጉራጌን ከሰባት ቤት ጉራጌዎች አሁን ሙሉ ለሙሉ ለይተዋቸዋል። በቃ የጉራጌ ማህበረሰብን ለሁለት ከፍለውታል። ብዙ ይሄን አያውቅም። በዚህ ጉዳይ ላይ በስፋት እመለሳለሁ። ስድስተኛ የእነዚህ ሰዎች ፖለቲካ በእውቀት ላይ ሳይሆን በድንቁርና ላይ የተመሰረተ ነው። በድንቁርና ላይ የተመሰረተ ነው። ምክርን ለመስማት የማይፈልጉ ሰዎች ናቸው። በሁሉ ነገር እኛ ነን አዋቂ የሚሉ ሰዎች ናቸው። ከዶክተሮች በላይ ዶክተር፣ ከኢንጂነሮች በላይ ኢንጂነር፣ ከጀነራሎች በላይ ጀነራል፣ ከኢኮኖሚስቶች በላይ ኢኮኖሚስት፣ በሁሉ ነገር አዋቂ ነን፣ አዋቂ አዋቂ ነን ብሎ የሚሉ ናቸው። በሁሉ ነገር አዋቂ ነን የሚል ደግሞ እሱ ያ ደንቆሮ ነው። ደንቆሮ፣ ምክርን የማይሰማ፣ ሰው የሚለውን የማይሰማ፣ ስህተቱን ለማረም ፈቃደኛ የማይሆን ያ ሰው ምንድነው? ደንቆሮ ነው። ሰባተኛ በግትርነት ላይ የተመሰረተ ፖለቲካ። በቃ ግትር ናቸው። ቢያንስ እነሱ የሚፈልጉትን ሌላው የሚፈልገውን ይዘው okay ሁለታችን መሀል ላይ የቱ ቦታ ላይ እንገናኝ ብለው መፍትሄ ለማምጣት የሚፈልጉ አይደለም። በጭራሽ በቃ መፍትሄ ለማምጣት የሚፈልጉ አይደለም። በቃ እነሱ የፈለጉት ነገር ካልሆነ ሌላ ነገር ምንም አይሆንም። እና ይሄ እንግዲህ የኦሮሞ ብልጽግና ፖለቲካ ነው። እኔ ከዚህ ውስጥ እንግዲህ አድማጮቼ እንደው በዚህ ግትርነታቸው በቃ በስርቆት፣ በሌብነት፣ ኢንቨስትመንት እየሸሸ፣ ብዙ ችግሮች እየተባባሱ፣ በጦርነቱም በግጭቱም ነገሮች ከቁጥጥር ውጪ እየሆኑ ያሉበት ሁኔታ ነው። Anarchy ም እየተፈጠረ ያሉበት ሁኔታ ነው። አንድ እዚህ ጋር የአሶሲየትድ ፕሬስ ጋዜጠኛ አለ። የአሶሲየትድ ፕሬስ ጋዜጠኛ ጋዜጠኛ ኤልያስ መሰረት ነው። የአሶሲየትድ ፕሬስ ጋዜጠኛ በጣም respected የሆነ ጋዜጠኛ ነው። ሚዛናዊ የሆነ ጋዜጠኛ ነው። አሶሲየትድ ፕሬስ በሚባለው ዝነኛው ጋዜጣ ላይ የሚሰራ ነው። እንዲያውም በተጨማሪ ደግሞ በ social media ኢትዮ ቼክ የሚል በ social media ው ብዙ ውሸቶች ማጋነኖችም ደግሞ ስለሚቀርቡ እሱን እሱን በተመለከተ እያጣራ ኢትዮጵያውያን እውነቱን እንዲያውቁ፣ ህዝብ እውነቱን እንዲያውቅ የሚሰራ በጣም unique የሆነ፣ ኢትዮጵያ ውስጥ ኢትዮጵያውያን ካሏቸው ጋዜጠኞች መካከል በጣም unique የሆነ፣ አንዳንዴ የሚዘግባቸው ነገሮች አንዳንዴ ትንሽ ለዘብ ያሉ ቢሆኑ በተቻለ መጠን ያው ያለበትን ሁኔታ ያውቃል። ኢትዮጵያ ውስጥ ነው ያለው። አንዳንድ ነገሮችን ደፍሮ መናገርም ዋጋ ያስከፍላል። ግን በተቻለ መጠን ጥንቃቄ ባለበት መልኩ፣ professional በሆነ መልኩ እውነትን ለህዝብ ለማቅረብ እየሰራ ያለ ጋዜጠኛ ነው። ጋዜጠኛ ኤልያስ መሰረት አንድ በቅርቡ የለጠፈውን እንደው ላጋራችሁ እፈልጋለሁ። በጣም አጭር ጦማር ናት እና ላንብብላችሁ። በጣም አጭር ጦማር ናት። እንዲህ ይላል ጋዜጠኛ መሰረት፣ እንዲህ ይላል፦ ከወጣቶቹ ጋር በገንዘብ ተደራደሩ በሚል ርዕስ ነው እንግዲህ። ከወጣቶቹ ጋር በገንዘብ ተደራደሩ፣ መፍትሄው የሚያሻው በተደጋጋሚ የሚደርሰኝ ጥቆማ ብሎ ነው የደረሰውን ጥቆማ በ social media ያጋራል። እና ምንድን ነው የሚለው? ጉዳዩ እንዲህ ነው ይላል። በሸገር ከተማ፣ ሸገር ከተማ የሚባለው እንግዲህ በአዲስ አበባ ከተማ ዙሪያ ያሉ እንደ ቡራዮ፣ ለገጣፎ፣ ሰበታ የመሳሰሉ ከተሞችን፣ ከዚህ በፊት የነበሩ ከተሞችን፣ አዲስ ከተማ አይደለም፣ ከዚህ በፊት የነበሩ ከተሞችን አንድ ላይ አድርገው ሸገር ከተማ መሰረትን አሉ። የተመሰረተ ከተማን አንድ ላይ አድርገው አዲስ ከተማ መሰረትን አሉ። አያስቅም? እና ሸገር ከተማ የሚሉት እንግዲህ ምንድነው? ልክ እንደ ቀለበት አዲስ አበባ ዙሪያ ያለው አካባቢ ማለት፣ ፊንፊኔ ዙሪያ ማለት፣ ፊንፊኔ ዙሪያ ይሉት የነበረውን አሁን ሸገር ከተማ እና በሸገር ከተማ ማለት እንግዲህ ቡራዮ፣ ሱሉልታ፣ ሰበታ፣ ለገጣፎ፣ ገላን ምናምን የመሳሰሉ ናቸው። እና በሸገር ከተማ ስር ባሉ እና ከአዲስ አበባም ደግሞ አድማጮቼ፣ ከአዲስ አበባም ደግሞ በርካታ መሬቶችን ከአዲስ አበባ ወስደው ወደ ሸገር ከተማ ወደሚሉትም አካተዋል። እና በሸገር ከተማ ስር ባሉ በርካታ ከተሞች በህጋዊ መንገድ ቤት ሰርተው ካርታ አውጥተው ያሉ በርካታ ዜጎች አሉ ይላል መሰረት። ነገር ግን ውሃና መብራት ስላልገባላቸው ብዙዎች ባለቤቶች ገና ኑሮ አልጀመሩባቸውም። በቃ በህጋዊ በሆነ መንገድ ቤት ሰርተው ካርታ አውጥተው የገነቧቸው ቤቶች ናቸው። ግን ውሃና መብራት ስላልገባ ግን ብዙዎች ኑሮ ገና በዛ አልጀመሩም ይላል። በዚህ መሃል የአካባቢው ወጣቶች፣ እንግዲህ አካባቢ ወጣቶች የሚለው ምንድን ነው? እዛ አካባቢ የሚኖሩ የኦሮሞ ወጣቶች አይደሉም። ከሀረርጌ፣ ከባሌ፣ ከአርሲ፣ ከምናምን እዛ የሰፈሩ በቃ የብልጽግናዎችን dirty ስራ፣ ቆሻሻ ስራ የሚሰሩ ወጣቶች አሉ፣ የተደራጁ፣ በቃ በካምፕ በካምፕ ተደራጅተው በቃ የብልጽግና ሰዎች ይሄን አድርጉ ሲሏቸው ሄደው ያደርጋሉ እንጂ እዚህ አካባቢ የሚኖረው አብዛኛው የቱሉማ ኦሮሞ ማህበረሰብ አይደለም። እነዚህ ከሌላ ቦታ የመጡ ቄሮዎች ናቸው፣ የብልጽግና ቄሮዎች። እና በዚህ መካከል የአካባቢው ወጣቶች ነው የሚለው እሱ፣ ቄሮች አላለም ጋዜጠኛ ኢሳያስ፣ እኔ ነኝ analyze አድርጌ። እሱ ግን የሚለው ምንድነው? የአካባቢው ወጣቶች ቁልፍ ሰብረው፣ ያሳያችሁ፣ የቤት ቁልፍ ሰብረው እየኖሩበት ወይም ለሌላ ሰው በኪራይ ያስገቡበታል። የሰው ቤት ሰብረው ይኖሩበታል፣ ወይንም ደግሞ ያንን ቤት ለሌሎች ሰዎች እያከራዩ ገንዘብ ይወስዳሉ። ማን? የአካባቢው ወጣቶች። እና ባለቤቶቹ ስለ ጉዳዩ ክስ ለማቅረብ በአካባቢው ለሚገኙ ፖሊስ እና ሚሊሺያ ቢሮ ሄደው ክስ ቢያቀርቡም ለጉዳዩ መልስ ከመስጠት ይልቅ ምላሹ ከወጣቶቹ ጋር በገንዘብ ተደራደሩ ሆኗል።
ታዲያ ወገኖቼ መንግስት አለ? ቤት ሰብረው የሚገቡ ዱርዬዎች፣ ወሮበላዎች፣ የሰው ቤት ዘርፈው የሰው ቤት የሚያከራዩ ወሮበላዎችን አይ የሚል መንግስት ፖሊስ ከሌለ፣ አቁሙ የሚል ፖሊስ ከሌለ፣ ዜጎች መብታችን ተከበረ ብለው አቤት ብለው የመንግስት ኃላፊ ናቸው ተብለው ወደዛ ሲሄዱ አይ እኛ ምንም ነገር ማድረግ አንችልም የሚሉ ሰዎች ከሆኑ ያሉት በመንግስት ቦታ ላይ የተቀመጡት መንግስት አለ ማለት ይቻላል? እና ከነዚህ ከወሮበሎች ጋር፣ ከሌቦች ጋር፣ ከዱርዬዎች ጋር ተደራደሩ የሚል መልስ ነው የሰጣቸው። ቤት ኪራይ ተወዶባቸው ካለ መብራትና ውሃ እንግባ፣ መብራትና ውሃ እናስገባ ያሉ የቤት ባለቤቶች እንኳ በዚህ ምክንያት ቤታቸው መግባት እንዳልቻሉ የደረሰኝ መረጃ ያሳያል። ቤት ኪራይ ተወዶባቸው በሌላ ቦታ ቤት ኪራይ መክፈል ስላልቻሉ መብራትና ውሃም ባይኖር ግድ የለም በቃ በቤታችን እንግባ ብለው ወደ ቤታቸው መግባት ፈልገው፣ ዜጎች ወደ ቤታቸው መግባት ፈልገው እነዛ ዱርዬዎች ያንን ቤት ስለያዙት ወደ ቤታቸው መግባት አልቻሉም። እንግዲህ ኢትዮጵያ ውስጥ ያለው ሁኔታ ይሄ ነው። ይሄ እንግዲህ ቅምሻ ነው አድማጮች ተመልካቾች። ጋዜጠኛ ኤልያስ መሰረት የአሶሲኤትድ ፕሬስ ጋዜጠኛ በ social media ትዊተር በኤክስ አካውንቱ የጻፈውን እንግዲህ ኢትዮጵያ ውስጥ ያለው ይሄ ነው። እና እነዚህ ዱርዬዎች፣ እነዚህ ወጣቶች፣ እነዚህ የኦሮሞ ብልጽግናዎች እነ ሽመልስ አብዲሳ ያደራጃቸው ናቸው። ከአርሲ ከባሌ ከምናምን አምጥተው አደራጅተው በቃ በአዲስ አበባና በአዲስ አበባ ዙሪያ ያለውን ማህበረሰብ እንዲያውኩ የተሰማሩ ናቸው። እንዲያውኩ የተሰማሩ ናቸው። ይሄ organized የሆነ crime ነው እየተፈጸመ ያለው እና ይሄ organized crime ን ደግሞ እየፈጸመ ያለው ራሱ መንግስት ነኝ ብሎ የሚለው የኦሮሞ ብልጽግና ነው። እነዚህ ፖሊሶቹ እነዚህ ወጣቶች መከልከል ያልቻሉ ወጣቶቹ ከፖሊሶቹ ጋር አብሮ ስለሚሰሩ ነው። ወጣቶቹን የሚያሰሩት የሚያሰማሩት ራሳቸው እዚህ የሸገር ከተማ የሚባሉ የነ ሽመልስ ብልጽግና ሰዎች ናቸው። በዚህ ምክንያት ስለዚህ መንግስት ነው ወይ መንግስት አለ ወይ ለምንጠይቅ መንግስት የለም የሚለው ነው መልሱ። አድማጮች፣ ተመልካቾች፣ ይህ እንግዲህ ከ anarchy ከሽብር አንጻር ነው። ሌላ አንድ በጣም ሌላ የማከብረው አንድ ሰው አለ። እሱም ምንድነው የማከብረው ሰው ነው። በቀድሞ በቅንጅት ጊዜ የቅንጅት ከፍተኛ አመራር የነበረ ነው። የቅንጅት ከፍተኛ አመራር የነበረ ሰው ነው። ኢኮኖሚስት ነው። በጣም ኢኮኖሚስት ነው። ከዛ በኋላ ደግሞ የኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር ሆኖ እነ ልደቱ ያሉበት ማለት ነው። የኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር ሆኖ ሰርቷል። አቶ ሙሼ ሰሙ ይባላል። አቶ ሙሼ ሰሙም ደግሞ አንድ የጻፈውን ጽሁፍ ላንብብላችሁ። በጣም ኢትዮጵያ ውስጥ ያለውን የኢኮኖሚ ሁኔታ በጨዋነት ምሁራዊ በሆነ መንገድ ያቀረበበት ሁኔታ ነው ያለው። ከዚህ በፊትም በስፋት ያለውን ኑሮ ውድነት በተመለከተ በስፋት ያለው ነገር እና ከዓመት በፊት የሰራተኛውን ሰቆቃ በዚህ ጽሁፍ ከምስክርነት ጋር አቅርቤ ችግሩ ተባብሶ ከቁጥጥር ውጭ ከመሆኑ በፊት መፍትሄ እንዲበጅለት ምክረ ሀሳብን ገልጬ ነበር ይላል ሙሼ ሰሙ። ከዓመት በኋላ የችግሩ ጥልቀትና አስከፊነት በፓርላማው ፊት እውቅና አግኝቷል ይላል። እንግዲህ በፓርላማ ፊት ስለ ኢኮኖሚው ችግር መወያየታቸውን ከሰማ በኋላ ማለት ነው። እና የችግሩን ጥልቀት ለመረዳት ዓመት ፈጅቷል። መፍትሄው ግን ዓመት እንደማይፈጅ ተስፋ አደርጋለሁ። ይህንን የሚለው እንግዲህ በፓርላማ ውስጥ ያው የኑሮ ውድነትን በተመለከተ ሰሞኑን በርካታ አዋጆች ወጥተዋል። በርካታ አዋጆች ወጥተዋል እና እነዚ አዋጆችን ተከትሎ እንግዲህ በፓርላማ የተደረጉትን ውይይት አቶ ሙሼ ሰሙ በደንብ አዳምጧል ማለት ነው። እና ይሄ ሁሉ ችግር እያለ ውይይት ለማድረግ ይሄ ሁሉ ጊዜ መፍጀቱ በጣም ያሳዝናል ብሎ ለመፍትሄው ግን መቼም መፍትሄ ለማምጣት አንድ ዓመት እንደማይፈጅ ተስፋ አደርጋለሁ ብሎ ነው የሚናገረው። ትናንት ይላል አቶ ሙሼ ሰሙ፣ እንግዲህ ትናንት ብሎ ነው የሚናገረው። እንግዲህ ያ ማለት በሸገር ራዲዮ የሰርቶ አደሮችን ነባራዊ ሁኔታ በተጨባጭ የሚያስረዳ ተራብን፣ ተጠማን፣ ታረዝን እንኳን ራሳችንን ታረዝን፣ ተራብን፣ ተጠማን፣ ታረዝን እንኳን ራሳችንን አገር ተረካቢ ለሆኑት ልጆቻችን ተመጣጣኝ ምግብ ማቅረብ ይቅርና ሻይ በዳቦ እንኳን መመገብ አዳገተን የሚል የሰቀቀን ጥሪ አደመጥኩ ይላል። እንግዲህ ነዋሪዎች ናቸው። የሸገር ራዲዮ ላይ አደመጥኩ ብሎ ይህችን ታሪክ ይነግረናል አቶ ሙሼ። ነዋሪዎች ናቸው። ተራብን፣ ተጠማን፣ ታረዝን። እንኳን እኛ የነገውን ሀገር ተረካቢ ልጆቻችንንም ተመጣጣኝ ምግብ ማቅረብ አልቻልንም። ሻይና ዳቦ እንኳ ማቅረብ አልቻልንም፣ መመገብ አልቻልንም፣ አዳገተን በሚል የሰቀቀን ንግግር፣ የሰቀቀን ጥሪ በሸገር ራዲዮ እንደቀረበ አቶ ሙሼ በማስታወስ፣ በሰራተኞች ኮንፌዴሬሽን ፕሬዚደንት መረጃ መሰረት ይላል። በሰራተኞች ኮንፌዴሬሽን መረጃ መሰረት በማህበር የተደራጁና ያልተደራጁ ወደ 4 ሚሊዮን የሚጠጉ ሰርቶ አደሮች አሉ ብሎ ያስቀምጣል። በአማካይ የቤተሰብ አባላትን ቁጥር በሶስት ወስደን፣ በአማካይ የቤተሰብ አባላትን ቁጥር በሶስት ወስደን አብዛኛው ተቀጣሪ ያላገባ ወይም ባልና ሚስትም ተቀጣሪ ሊሆኑ ስለሚችሉ ብናሰላቸው የተጮኸው የሰቀቀን ጩኸት 15 ሚሊዮን የሚደርስ ህዝባችንን የሚወክል ነው ይላል። እንግዲህ ይሄ በሸገር ሬዲዮ የተሰማው ነገር የመንግስት ሰራተኞች ሰርቶ አደሮች 4 ቢሊዮን ሆኖ በዛው በቤተሰቡ የሚኖረው በሶስት ሲጨምረው አራት ሲባዛ ለሶስት 12 ሚሊዮን የሚደርስ ህዝባችን ትልቅ ትልቅ ችግር ውስጥ ነው ያለው፣ በሰቀቀን ውስጥ ነው ያለው የሚል አስተያየት ነው የሰጠው። የሰርቶ አደሩንና የቤተሰቡን የኑሮ ሁኔታ ደረጃ wellbeing ማሻሻል የሚመለከታቸው በርካታ መንግስታዊ፣ የግል፣ የሙያና ማህበረሰባዊ ተቋማት አሉ። እነዚህ ተቋማትና መሪዎቻቸው ይህን ሰቆቃ አድምጠው እንቅልፍ መተኛት መቻላቸው ለሰሚ ግራ የሆነ እንቆቅልሽ ነው። እንቆቅልሽ ነው። እንግዲህ ይሄ ሁሉ ስቃይ፣ ይሄ ሁሉ ሰቆቃ ህዝብ ሲያሰማ እንቅልፍ ማንተኛ ከሆነ አዝነናል ማለት፣ ተሰምቶናል ማለት ነው። እንዲሰማን፣ እንዲያዝን፣ ወደ በቃ እንዲሰማን ከሆነ፣ ከተሰማን፣ ካዘንን በውስጣችን ትንሽም ቢሆን እንጥፍጣፌ ርህራሄ አለ ማለት ነው። ነገር ግን እዚህ ጋር አቶ ሸሙ የሚለው ይሄ ሁሉ ሰው እያለቀ አድምጠው እንቅልፍ መተኛት መቻላቸው ለሰሚ ግራ የሆነ እንቆቅልሽ ነው ብሎ ሲል ምንድነው? እነዚህ ሰዎች ፖለቲካቸው በክፋትና በጭካኔ ላይ የተመሰረተ ነው። የሰው ስቃይ፣ የሰው ህመም፣ የሰው ችግር አይሰማቸውም። ከዛ ምንድነው የሚለው? ከዛ ለሰሚ ግራ የሆነ እንቆቅልሽ ነው። አለበለዚያማ የነዚህ ተቋማት አመራሮች በጥቅማ ጥቅም፣ በጉዞ፣ በስብሰባ፣ በቦርድ አባልነት፣ ድጎማና አበል፣ አንዳንዱም በሙስና በሚያግበሰብሱት ገንዘብ ገበታቸው ስለሚሞላ የሌላውም ገበታ እንዲሁ ሞልቶ የሚተርፍ እየመሰላቸው መሆን አለበት እንቅልፋቸውን የሚለጥጡት ይላል። እንዴትስ ነው የአንድ ሀገር ህዝብ ከልሂቅ እስከ ደቂቅ በጅምላ መሪ ቃሉ መፈክሩ ቸልተኝነት፣ ምን ቸገረኝነት፣ ምን ታመጣለህና ቀቢጸ ተስፋኝነት ሊሆን የሚችለው? ለእኔ ሌላው እንቆቅልሽ ደግሞ ይህ ነው ብሎ አቶ ሙሼ ሰሙ ይቀጥላል። የሰርቶ አደሩን ህይወት አስመልክቶ በተደጋጋሚ በርካታ ጠቋሚ ጽሁፎችን አቅርቤያለሁ። ደሞዝና ዘመናዊ ባርነት በሚል ርዕስ ባቀረብኩት ጽሁፍም የደሞዝተኛውን ህዝብ ውስብስብ ችግሮች ጠቅሼ ኢኮኖሚያዊ አመክንዮንና፣ ምንድነው ቃሉ ትንሽ፣ አመክንዮን የመፍትሄ አቅጣጫዎችን፣ ኢኮኖሚያዊ የመፍትሄ አቅጣጫዎችን ጠቁሜያለሁ ይላል። አሁን ላይ ግን የሰራተኛውን ነባራዊ ሁኔታ በየትኛውም ኢኮኖሚያዊ አመክንዮ ለመተንተን መሞከር በተራቡና በተጠሙ ዜጎች ላይ ማፌዝ መስሎ ስለታየኝ መራራ ሐቁን የሚያሳይ እንደ አሳዛኝ ገጠመኝ ላካፍላችሁ፣ ጆሮ ያለው ይስማ ብዬ ላብቃ ይላል። አሁን በቃ የ economic ትንተና ማድረግ በጣም አስቸጋሪ የሆነበት ምክንያት ነው። ይሄ ሆኖ በዚህ ምክንያት ነው፣ ይሄ ሆኖ በዚህ ምክንያት ነው ማለት ያንን ለመተንተን አስቸጋሪ የሆነበት ምክንያት ነው። የህዝቡ ስቃይና ሰቆቃ በጣም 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 መረን የለቀቀ ነው፣ በጣም ከቁጥጥር ውጭ እንደሆነ ነው ብሎ አንድ አሳዛኝ ገጠመኝ ላካፍላችሁ ብሎ አቶ ሙሼ ሰሙ ይቀጥላል። ከምሰራበት ድርጅት ፊት ለፊት የሚገኝ አንድ የመንግስት መስሪያ ቤት ውስጥ በዝቅተኛ የስራ መደብ የሚሰራ ሰራተኛ ከምጽዋት ባልበለጠ ደሞዝ የራሱንና የቤተሰቡን ህልውና ማቆየት ስላቃተውና በተደጋጋሚ ያቀረበውንም አቤቱታ የሚሰማ ስላጣ ከመሞት መሰንበት በማለት ተጨማሪ ገቢ ፍለጋ ጠዋት ጠዋት መስሪያ ቤቱ በር ላይ ኮቱን አንጥፎ መለመን ይጀምራል። ኮቱን አንጥፎ መለመን ይጀምራል። የሰውየው ከነቤተሰቡ መራብ፣ መጠማትና መታረዝ የሚያቀርበው አቤቱታ ገዷቸው የማያውቁት አለቆቹ ሰራተኛቸው በር ላይ ኮቱን አንጥፎ መለመን ሲጀምር ድርጊቱ ክብረ ነክ መስሎ ስለተሰማቸው ሰውየውን በማስፈራራትና በማባበል ልመናውን ለማስቆም ቢሞክሩም የህልውና ጥያቄ ስለሆነ በጄ አልል ብሎ ልመናውን ገፍቶበት ነበር። ተመልከቱ። አቶ ሙሼ ሰሙ በመስሪያ ቤታቸው ፊት ለፊት ያጋጠማቸውን ነው። የመንግስት ሰራተኛ ነው ይህ ሰው። ደሞዙ አልበቃ አለው። ደሞዙ ትንሽ ናት። ልጆቹን መመገብ አልቻለም። ክብሩን ትቶ፣ dignity ውን ትቶ በቃ መስሪያ ቤቱ ግን ኮቱን አውርዶ መለመን ጀመር፣ መለመን ጀመር። የዚህን ጊዜ የዛ መስሪያ ቤት ኃላፊዎች ይሄ የስራ አጋራችን ነው ብለው at least ወይ ደሞዝ ጨማሪ ወይ የተለያየ ነገር ማገዝ ሲገባቸው እንዴት ትለምናለህ? የእኛ ክብር ተነካ፣ የመስሪያ ቤታችን ክብር ተነካ በሚል ይሄንን ሰው ወደ ማስፈራራት ነው። ይሄ ግን ምንድነው? ከህልውና የሚበልጥ ነገር ስለሌለ ዘርበል ብሎ ልመናውን ቀጥል። ዘግይቶም ቢሆን ይላል እንደሰማሁት አቶ ሙሼ ይናገራል። ዘግይቶም ቢሆን እንደሰማሁት ከሆነ በመዋጮና ብድር በመስጠት ለጊዜውም ቢሆን የልመና ተግባሩን እንዳስቆሙት ተረድቻለሁ። ግን እስከ መቼ እየሰራ እየለፋና እየደከመ ያለ እጅና እግር ይመጸወታል? እስከ መቼ እየሰራ እየደከመ ያለ እጅና እግር እንዴት እስከ መቼ ይመጸወታል? ሰውየው የገጠመውን ፈተና ለመቋቋም የሚቻለውን አማራጭ ሁሉ በመውሰድ የራሱንና የቤተሰቡን ህልውና ከመታደግ ባሻገር አለቆቹ የራሱና የመሰሎቹ ህመም፣ ጭንቀትና ውርደት እንዲሰማቸው ለማድረግ የተፈጠረውን እድል ተጠቅሞበታል። ይህ ገጠመኝ ትንሽ ቢሆን የከረመ ነው። ችግሩ ግን አሁንም ብሶ ተባብሶ ቀጥሏል። የኑሮን ጫና ተቋቁሞ ቤተሰብን ሰብስቦ መዝለቅ ከቀንበር የከበደ ፈተና ሆኗል። ዘላቂ መፍትሄ በአፋጣኝ ካልተፈለገም በርካታ ሰርቶ አደሮች የማህበረሰባችን መሰረት የሆኑ ቤተሰቦቻቸውንም መሰብሰብ አቅቷቸው ሲበትኗቸው፣ ቤተሰቦቻቸው በየመስሪያ ቤቱ በር ላይ ለልመና መኮልኮላቸው፣ ለጎዳና ተዳዳሪነት፣ ለዝሙት መዳረጋቸውና ማህበራዊ ቀውስ መፈጠሩ ሳይታለም የተፈታ ነው። አሁንም ሳይቃጠል በቅጠል እንዲሉ ጆሮ ያለው ይስማ፣ ሳይቃጠል በቅጠል እንዲሉ ጆሮ ያለው ይስማ ብሎ አቶ ሙሼ ሰሙ ጽሁፉን ያጠናቅቃል። እንግዲህ አድማጮቻችን፣ ተመልካቾቻችን፣ እነዚህ ሁለት ጦማሮች እንግዲህ ኢትዮጵያ ውስጥ ያለውን ሁኔታ at least ከህግና ሰላም አንጻር፣ በሰላም ወጥቶ ከመኖር አንጻር፣ እንደዚሁም ደግሞ ከኢኮኖሚና ከኑሮ ውድነት አንጻር እንደው ያለውን ነባራዊ ሁኔታ በትንሹም ቢሆን ያሳያሉ የሚል እንትን ያለኝ። እነዚህ ሁለቱም ጋዜጠኞች ማለትም ጋዜጠኛ ኤልያስ መሰረትም እንዲሁም አቶ ሙሼ ሰሙም ይሄን ሀሳብ ያቀረቡት መፍትሄ እንዲፈለግለት ነው። መንግስት ነን የሚሉ ሰዎች እንደው ወደ ህሊናቸው ተመልሰው መፍትሄ እንዲፈልጉ ለማድረግ ነው። ሀሳብ ያለውን ችግር ነው እየተናገሩ ያሉት። ነገር ግን አድማጮች፣ ተመልካቾቼ፣ አንድ መረዳት ያለብን ነገር ይሄ አሁን በስልጣን ላይ ያለው የብልጽግና መንግስት መፍትሄ ማምጣት የሚችል አይደለም። መፍትሄ ማምጣት ቢችል እሰየው። ነገር ግን 6 ዓመት በስልጣን ላይ ናቸው። መፍትሄ ማምጣት አይችሉም። መፍትሄ የማምጣት አቅም የላቸውም። እውቀቱ አንደኛ እውቀቱም የላቸውም፣ ችሎታውም የላቸውም። ሁለተኛ ፍላጎቱም የላቸውም። ሶስተኛ credibility ም ተአማኒነትም የላቸውም። እንዲህ አይነት መፍትሄ በሀገር ደረጃ ያለ ችግር እንደዚህ አይነት chronic የሆነ፣ ይሄ እኮ ስር የሰደደ ችግር እኮ ነው። ይሄ እኮ በጣም ስር የሰደደ ችግር እኮ ነው። ሰው በቤቱ ገብተው ወንበዴዎች፣ ወሮበሎች ገብተው ከቤት አንወጣም ሲሉ፣ በመንግስት መስሪያ ቤት የሚሰራ ሰው፣ ባለሙያ ሰው ደሞዝ አልበቃት ብሎ ኑሮን ማሸነፍ አቅቶት ወጥቶ ኮቱን ሱፉን ኮቱን አድርጎ የሚል እንዲህ አይነት ደረጃ ሲል ይሄ እኮ ትልቅ እኮ ሀገሪቷ ውስጥ የተፈጠረ ትልቅ ችግር ነው። ይሄን ችግር ግን ለመፍታት ብቃት ያለው፣ ችሎታ ያለው፣ ትሁት የሆነ፣ ቅድም እንዳልኳችሁ በቅንነት በእርግጥ ህዝብን ለማገልገል የሚፈልግ መንግስት ያስፈልጋል። የሀገርን ችግር በቅንነት ለመፍታት የሚፈልግ መንግስት ያስፈልጋል። ለህዝብ የሚራራ፣ ለኢትዮጵያውያን ለዜጎች የሚያስብ መንግስት ያስፈልጋል። ዜጎችን የሚከፋፍል ሳይሆን ዜጎችን የሚያሰባስብ፣ አንድ ላይ የሚያመጣ፣ መንግስት ያስፈልጋል። በሀገር ያሉ ችግሮችና ቀውሶች ተፈተው ሁሉም ኢትዮጵያዊ ተያይዞ በፍቅር በአንድነት አብሮ በጋራ ማደግ የሚችልበትን ሁኔታ የሚያመቻች፣ ፕላትፎርሙን ድባቡን የሚፈጥር መንግስት ያስፈልጋል። የአገልግሎት መንፈስ ያለው መንግስት ያስፈልጋል። የአገልግሎት መንፈስ፣ ህግና ስርዓትን ለማስጠበቅ የሚተጋ መንግስት ያስፈልጋል። አሁን ያለው የብልጽግና መንግስት እንዲህ አይነት መንግስት አይደለም። ብቃት የለውም። ብቃት የለውም። እንደም እንዳልኳችሁ የብልጽግና መንግስት በውሸትና በማታለል ላይ የተመሰረተ ስለሆነ ማንም ሰው አያምነውም። ወደ ትግራይ ብትሄዱ ማንም ሰው የብልጽግና መንግስትን አያምንም። አንድ በጣም አንድ እንትን በጣም የሚገርም ነው። አንድ እንትን እስቲ ልጋብዛችሁ እና አንድ እሱን ልጋብዛችሁና በተለይ እንደው ትንሽም ቢሆን አመላካች ስለሆነ ነው። ትንሽም ቢሆን አመላካች ስለሆነ አንድ እንትን ጋብዛችኋለሁ። እሱ ምንድን ነው? ወይዘሮ ሞንጆሪኖ፣ ወይዘሮ ሞንጆሪኖ ትባላለች። ወይዘሮ ወይም ፈትለወርቅ ገብረ እግዚአብሔር ማለት ነው። ወይዘሮ ሞንጆሪኖ ወይም ፈትለወርቅ ገብረ እግዚአብሔር ትባላለች። እና ፈትለወርቅ ገብረ እግዚአብሔር የተናገረችው ንግግር አለ። እሱ ምንድን ነው? ስለ አብይ አህመድ የተናገረችውን ትንሽ ልጋብዛችሁ። እሱም ብዬ እንትኔን አቆማለሁ። እስቲ በጣም ስለምወደው ነው። ከዚህ በፊትም በፕሮግራም አሰምቼዋለሁ። እስቲ ተከታተሉ።
የትግራይ ህዝብም ህወሓትም የነበራቸውን ተቃውሞ ሰሚ ቢያገኝ ኖሮ ትግራይ ውስጥ የተጀመረውን ጦርነት አይካሄድም ነበረ ብቻ ሳይሆን አሁን ኢትዮጵያ የገባችበትን ምስቅልቅልም አትገባም ነበር። አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳም መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ ፖፑሊስት የሆነ አካሄድ ትክክለኛ የሆነ የህዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረው። የግል
ይኸውልህ እንደው በስፋት ወደፊት እመለሳለሁ እና ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ የህወሓት ምክትል ሊቀመንበር ናት። እዚህ ጋር እሷ ባለችው ላይ ሙሉ ለሙሉ እስማማለሁ ማለት አይደለም፣ ግን በተወሰነ ባለችው ነገር አብይ አህመድ እንኳን ሀገር ወረዳ መምራት አይችልም፣ ህዝብን የማገልገል ነገር የለበትም ያለችው ነገር እውነቷ እና እነዚህ ሰዎች አሁን በስልጣን ላይ ያሉት 4 ኪሎ ያሉ ሰዎች በምንም መስፈርት መንግስት የሚያስብላቸው ነገር የላቸው። መንግስት ሰላም ያመጣል። እነዚህ ሰዎች በየቦታው ጦርነትና ግጭት ውስጥ ነው ያሉት። መንግስት የህዝብን ደህንነት ያስጠብቃል። ህዝብ እየተራበ፣ እየታረዘ፣ እየተጠማ ነው። መንግስት ህዝብን አንድ ያደርጋል፣ ያሰባስባል። ያሉ ቁርሾች፣ ልዩነቶች ካሉ ያስታርቃል። እነዚህ ሰዎች በየቦታው እንደውም የውሸት ትርክት ሁሉ እየተናገሩ በኦሮምኛ አማራው ላይ ኦሮሞ እንዲነሳ እያደረጉ even በኦሮሞዎች መካከል ደግሞ አንዱን ከአንዱ እያከፋፈሉ ህዝብን እያጣሉ ያሉ ናቸው። መንግስት ሰላምና ጸጥታ በሌለበት ሰላምና መረጋጋት እንዲመጣ የሚሰራ፣ እነዚህ ሰዎች ሰላምና መረጋጋት ባለበት ቀውስና ግጭት የሚጠምቁ ናቸው። እና እነዚህ ሰዎች አገርን የማስተዳደር ብቃት የላቸው። እና ማንም ኢትዮጵያዊ እኔ ይሄንን ባልል ደስ ይለኛል። በእርግጠኝነት ነው የምነግራችሁ። እኔ በግለሰብ ደረጃ ሽመልስ አብዲሳ፣ አዳነች አቤቤ፣ አብይ አህመድ ወዘተረፈ ማንም ማንም ይምጣ ማንም በቅንነት የሀገርን ችግር መፍታት እስከቻለ ድረስ እኔ ደስታዬ ነው። ጉዳይ ከግለሰቦች አይደለም። ነገር ግን 4 ኪሎ ያሉት የኦሮሞ ብልጽግናዎች፣ ይሄ ኦነጋዊ አስተሳሰብ ያላቸው ሰዎች የሀገርን ችግር መፍታት አይችሉም። ስለዚህ የኢትዮጵያ ችግር ሊፈታ የሚችለው 4 ኪሎ ያሉ ሰዎች ህፃናቶች፣ ደናቁርቶች፣ ዘረኞች፣ ውሸታሞች፣ አታላዮች፣ አጭበርባሪዎች ገለል መደረግ አለባቸው፣ መወገድ አለባቸው። ስር ነቀል ለውጥ የግድ መምጣት አለበት። አሁን ባለው ሁኔታ አሁን የዘር ስርዓት እንዲቀጥል ተደርጎ ይሄ ብሔር ብሔረሰብ የሚሉት ግን ጸረ አማራና ጸረ ኢትዮጵያዊ የሆነ፣ ምንም ለኦሮሞ ያልጠቀመ፣ ለጉራጌ ያልጠቀመ፣ ለወላይታ ያልጠቀመ፣ ለትግራይ ያልጠቀመ፣ ብሔር ብሔረሰቦች ለሚባሉት ያልጠቀመ ስርዓት መቀየር አለበት። የብሔር ብሔረሰብ መብት የሚባለው የትኛው ብሔር ብሔረሰብ ነው? አሁን ባሉት የብሔር ብሔረሰብ መብትን እናስከበራለን በሚሉት ሰዎች አገዛዝ ዘንድ የተጠቀመ የትኛው ስርዓት? ይኸው ወላይታው እያለቀሰ አይደል? ጉራጌው እያለቀሰ አይደለን? አፋሩ እያለቀሰ፣ ሶማሌው እያለቀሰ፣ አማራው እያለቀሰ፣ ጉራጌው እያለቀሰ፣ ትግሬው እያለቀሰ፣ ኦሮሞ እያለቀሰ፣ እነዚህ ብሔር ብሔረሰቦች የሚባሉ በሙሉ እያለቀሱ አይደለን? ይሄ ብሔር ብሔረሰብ ፖለቲካ የሚባለው የትኛውን ብሔር ብሔረሰብ ነው የጠቀመው? ሲዳማ ከኦሮሞ፣ ኦሮሞ ከሶማሌ፣ ጌዶ ከጉጂ፣ ጋሞ ከኦሮሞ፣ ትግሬ ከአማራ፣ አማራ ከኦሮሞ እንዲህ እየተባለ በሁሉ ቦታ፣ አፋር ከሶማሌ እንዲህ እየተባለ በሁሉ ቦታ በቃ ግጭት በግጭት አይደል ያለው ወገኖች። እዚህ ቦታ ሰው ሞተ፣ እዚህ ቦታ ተገደለ፣ እዚህ ቦታ ሰው ተፈናቀለ፣ እዚህ ቦታ እንደዚህ ሆነ። በቃ ለቅሶና ደም መፋሰስ አይደል እንደ እየሰማን ያለ እንጂ አይደለም። እና ይሄ አሁን ያለው የአብይ አህመድ መንግስት፣ ዘረኛው የአብይ አህመድ፣ ናዚዛው የአብይ አህመድ መንግስትና እስከነ ስርዓቱ መወገድ አለበት። ከዛ ለኢትዮጵያውያን ቁጭ ብለን አንድ ሀገር ናት ያለችን፣ እችን ሀገር እንዴት ከድህነታችን እንውጣ፣ እንዴት እናድርግ፣ በፍቅር ተመካክረን ሁላችንም የተስማማንበት ህገ መንግስት ተጽፎ ሁላችንንም በቃ አሸናፊ የሚያደርግ መንግስታዊ አወቃቀር ተዘርግቶ ትግሬውም፣ አማራውም፣ ውህዱም፣ ከምባታውም ሁሉም ቋንቋውን፣ ባህሉን፣ ቅርሱን እያሳደገ እንደ ኢትዮጵያውያን አብረን በፍቅር የምናድግበትን ስራ ለመመስረት መዘጋጀት አለብን። ያ እንዳይሆን እንቅፋት እየሆኑ ያሉት በአሁኑ ጊዜ፣ ማነቆ እየሆኑ ያሉት በአሁኑ ጊዜ የኦሮሞ ብልጽግናዎች እና ኦነጋዊ አስተሳሰብ ያላቸው የኦሮሞ ፖለቲከኞች ናቸው። ስለዚህ ይሄንን ነው እንግዲህ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ አድማጮቼ፣ ተመልካቾቼ ይሄን ይመስላል። ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ይሄን ይመስላል እና በዚህ አጋጣሚ አቶ ሙሼ ሰሙንም ዶክተር ማነው ጋዜጠኛ ኤልያስ መሰረትንም ለሰጡት አስተያየት እያመሰገንኩ በሌላም ጊዜ እንደዚሁ ጠቃሚ የሆኑ ሀሳቦችን ካለ፣ ከተለያዩ ኢትዮጵያውያኖች የሚቀርቡ ሀሳቦችንም ካሉ ይዤ እንደምቀርብ ቃል እየገባው በዚህ እሰናበታችኋለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።